ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የፍርቱ ሚዲያ ተከታታዮች እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን። በዛሬው የመረጃ ሰዓታችን ወደ እናንተ የተለያዩ የሀገር ውስጥና የውጭ መረጃዎችን የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እየጋበዝን ለቻናሉ አዲስ ከሆኑ subscribe፣ like፣ share እና ሀሳባችሁን በ comment ኡ በኩል እንድታጋሩ እንጠይቃለን። በያላችሁበት ሆናችሁ አብራችሁን ስለቆያችሁ ከልብ እናመሰግናለን። በኢትዮጵያ ረጅም የፖለቲካ ተሳትፎ የነበራቸው ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ተለይተዋል። የተለያዩ የፖለቲካ ፓርቲዎችን በመመስረት ለረጅም ዓመታት ሲታገሉ የቆዩት ፕሮፌሰር በየነ ባደረባቸው ሕመም ምክንያት ሕክምናቸውን ሲከታተሉ ቆይተው በዛሬው ዕለት መስከረም 7 2017 ዓመተ ምህረት ሕይወታቸው ሊያልፍ ችሏል። ፕሮፌሰር በየነ ጴጥሮስ በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ የፖለቲካ ትግል ምልክት እንደነበሩ ይነገራል። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ወይም ኢሶዴፓን በፕሬዝዳንት የመሩት ፕሮፌሰር በየነ ጴጥሮስ የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ሆነውም ሲያገለግሉ መቆየታቸው ይታወሳል። በዚህም ፕሮፌሰር በየነ ከታህሳስ 2014 ዓመተ ምህረት ጀምሮ በመንግስታዊው የፖሊሲ ጥናት ኢንስቲትዩት አምስተኛው ዳይሬክተር ጀነራል ሆነው ሲያገለግሉም ነበር። ፕሮፌሰሩ ይህንን ሹመትም ያገኙት ከጠቅላይ ሚኒስትር አብይ አህመድ እንደነበረ ይታወሳል። ፕሮፌሰር በየነ ጴጥሮስ የተወለዱት መጋቢት 2 1942 ዓመተ ምህረት ሀዲያ ዞን የተወለዱ ሲሆን በየነ ጴጥሮስ ከ1983 ዓመተ ምህረት ጀምሮ በተቃዋሚ ፓርቲ ፖለቲከኛነት ከሚጠቀሱ ፖለቲከኞች መሃል በቀዳሚነት ይጠቀሳሉ። በሽግግሩ የደቡብ ፓርቲዎች አስተባብረው የደቡብ ኢትዮጵያ ሕዝቦች ዲሞክራሲ ህብረት የተባለ የፖለቲካ ድርጅት በመመስረት 17 መቀመጫ ይዘው እንደነበረም ይታወቃል። የደርግ መንግስት ወድቆ በኢህአዴግ አስተባባሪነት በተቋቋመው የሽግግር መንግስት ምክትል የትምህርት ሚኒስተር ሆነው ለ2 ዓመት ያገለገሉት ፕሮፌሰር በየነ ከ1992 ዓመተ ምህረት በሁለተኛው ጠቅላላ ምርጫ ተወዳድረው የህዝብ ተወካዮች ምክር ቤት አባል ሆነውም ነበረ። በምክር ቤት ቆይታቸው በወቅቱም በህዝቡ ውስጥ ያሉ አሳሳቢ ጉዳዮችን በማንሳት በመሞገት በአንድ ፓርቲ የበላይነት በተያዘው ምክር ቤት የተለያየ ድምፅ ሆነው ቆይተዋል። ፕሮፌሰር በየነ በኢትዮጵያ ፖለቲካ ውስጥ በነበራቸው ተሳትፎ ቁጥራቸው የበዛ ተቃዋሚ ፓርቲዎች ጥምረት ፈጥረው ተጽዕኖ እንዲኖራቸው የበኩላቸውን አስተዋጽኦ እያደረጉና የበዛ ተቃዋሚ ፓርቲዎችን ጥምረት ፈጥረው ተጽዕኖ እንዲኖራቸው በማድረግ ረገድ ጉልህ ድርሻ እንደነበራቸው ይነገራል። በ1997 ምርጫ ላይም ከቅንጅት ጋር ዋነኛ ተፎካካሪ የነበረውን ህብረት እንዲሁም ከዚያ በኋላ መድረክ የተባሉትን የፖለቲካ ፓርቲዎች ጥምረት ካቋቋሙ ቁልፍ ፖለቲከኞች መካከልም ይጠቀሳሉ ማለት ነው። ፕሮፌሰር በየነ በፖለቲከኝነታቸው ይታወቁ እንጂ አንቱ የተባሉ የስነ ህይወት ወይም ደግሞ ባዮሎጂ ሊቅም ጭምር ናቸው። በ1965 ዓመተ ምህረትም የመጀመሪያ ዲግሪያቸውን ከቀድሞ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ወይም ደግሞ የአሁኑ አዲስ አበባ ዩኒቨርሲቲ በስነ ህይወት ትምህርት ዘርፍ ዲግሪያቸውን ማግኘት ችለዋል ማለት ነው። የማስተርስ ዲግሪያቸውን ከአሜሪካው ዊስኮንሲን ዩኒቨርሲቲ የተቀበሉት ፕሮፌሰር በየነ የዶክትሬት ዲግሪያቸውን ደግሞ ከቱሊን ዩኒቨርሲቲ ማግኘታቸውም ይታወሳል ማለት ነው። ፕሮፌሰር በየነ ጴጥሮስ በአዲስ አበባ ዩኒቨርሲቲ በርካታ የድህረ ምረቃና የዶክትሬት ተማሪዎችን አስተምረዋልም። ከዚህም ባሻገር ያማክሯቸውም እንደነበር ይነገርላቸዋል። የአዲስ አበባ ዩኒቨርሲቲ የስነ ህይወት ትምህርት ክፍል ሊቀመንበር በመሆን የአካዳሚክ እና የምርምር ስራዎችን የጀመሩት ፕሮፌሰር በየነ የኢትዮጵያ ባዮሎጂካል ሳይንቲስት ስራዎችንና ፕሬዚዳንትም ነበሩ ማለት ነው።
ፕሮፌሰር በየነ በአዲስ አበባ ዩኒቨርሲቲ በወባና በሌሎች ጥገኛ ተውሳኮች ላይ ያተኮረ የምርምር ፕሮጀክቶችን መምራትም ችለው ነበረ። በተጨማሪም በበርካታ ዓለም አቀፍ፣ አህጉራዊና ሀገር አቀፍ የሙያ ማህበራት ውስጥ አማካሪ ቦርድና የኮንፈረንስ አዘጋጅ ኮሚቴን በመምራትም ማገልገል ችለዋል ማለት ነው። ፕሮፌሰር በየነ ጴጥሮስ በህዝብ ተሳትፎ፣ በአካዳሚክ ውጤታቸውና በምርምር መሪነታቸው በርካታ የዓለም አቀፍና ሀገር አቀፍ ሽልማትና የወርቅ ሜዳሊያዎችንም ማግኘት ችለዋል ማለት ነው። ምሁሩ በየነ ጴጥሮስ በሙያቸው ወደ 120 የሚጠጉ በአቻ የተገመገሙ ሳይንሳዊ የጥናት ጽሁፎችን በጥናታዊ መጽሔቶች ላይ በማሳተምም ልሂቅነታቸውን አስመስክረዋል ማለት ነው። ታዲያ በህይወት በቆዩበት ጊዜም በባዮሎጂካል ትምህርቱ እንዲሁም ደግሞ በፖለቲካውም ረገድ ለሀገራቸው የበኩላቸውን አስተዋጽኦ ማበርከት የቻሉ ታላቅ ኢትዮጵያዊም ጭምር ናቸው። በህልፈታቸውም የተሰማንን ጥልቅ ሐዘን እየገለጽን ለወዳጅ ዘመዶቻቸውና ለቤተሰቦቻቸው መጽናናትን እንመኛለን።